الرحمن الرحيم. الحمد لله رب العالمين، والصلاة والسلام على النبي الصادق الأمين وعلى آله وصحبه أجمعين. الفتحة تكون علامة للخفض في الاسم الذي هو غير منصرف የሆነው ስም ላይ علامة الجر ሁና ትመጣለች ብለን ነበር። غير منصرف የሚባሉት መነሻው ዋናው መነሻችን ስሞች ማንኛውንም ሐረካ መቀበል ነው። ማንኛውንም ሐረካ መቀበል ነው እንደሰጣቸው ከኋላ እንዳለው ዓሚል መጅሩርም መሆን መርፉዕም መሆን መኽፉድም መሆን ይሄ ነበረ የምናውቀው ይሄ ነው። አስሉም እንደዚህ ነው። ዘይዱን ዘይደን ዘይድን ከኋላ እንዳለው ኢብራሂምም እንደዛው፣ ይስሐቅም እንደዛው፣ ዩሱፍም እንደዛው፣ ሁሉም እንደዛው መሆን ነው አስሉ። ነገር ግን በሆነ ምክንያት መካከል ላይ በሚገባበት ሰዓት የራሱ የሆነ የኢዕራብን ይዘት እንዲይዝ የሚያደርጉት ምክንያቶች አሉ። እነዛ ምን ነበሩ? ዋና መነሻችን ምንድን ነበር? ለገይረ ሙንሰሪፍ እንዴት ሞጥሉት ነው? ፊዕልን መስሎ መምጣት ነው። ፊዕልን መስሎ መምጣቱ ገይረ ሙንሰሪፍ ያደርገዋል። ለምን? ፊዕል መጅሩር አይደለም። ፊዕል ተንዊን አይገባውም። ፊዕልን የመሰለ ሁሉ የእሱን ባህሪ ይወርሳል። ይችን በደንብ ታሰምሩና ትይዛላችሁ። መጀመሪያ የመነሻ base የሚሆናችሁ ይሄ ነው። ፊዕል መጅሩር አይሆንም፣ ከስራ አይገባውም። ፊዕል ተንዊን አይገባውም። አዎ ፊዕልን የመሰለ ሁሉ የእሱን ባህሪ ይላበሳል። ጀር አይገባውም፣ ከስራ እና ተንዊን አይገባውም። ይችን ካሰመራችሁ በኋላ ፊዕል ምን ስላለበት ነው? ሁለት ቅርንጫፋዊ ነጥቦች፣ አንዱ ወደ ማዕናው የሚመለስ ሌላው ወደ ለፍዞ የሚመለስ። ፊዕል ላይ ነው የምታጠኑት። መጀመሪያ ፊዕል ላይ ያለውን check ካደረጋችሁ በኋላ ነው ከዚህ እያመጣችሁ የምታዛመዱት። ፊዕል ላይ ምን ሁለት ምክንያቶች አሉ። አንደኛ من حيث الاشتقاق አፈለቃቀቁንና የቃሉን መጀመሪያ አወቃቀሩን ስንመለከት ፊዕል የሚባለው ከስም የተወሰደ ነው። ከምን? ከመስደር በስርዮች ዘንድ። አሃ እንደዛ ከሆነ የስም ቅርንጫፍ ነው ማለት ነው verb። አዎ ይችን አንድ ዒላ ትላላችሁ ወደ ለፍዞ የሚመለስ። ሌላ ደግሞ አረፍተ ነገር ስንመሰረት ፊዕል በራሱ አይቆምም፣ የሚጠጋበት ስም ይፈልጋል። ዘይድ መታ ነው አይደል የምትለው? ضرب زيد ضرب የሚለው ዘይድን ፈልጎ ነው። ሙስነድ ያለ ሙስነድ ላይ ማዕናም የለውም አይቆምም። አሃ በዚህም በኩል የእሱ ጥገኛ ነው ማለት ነው። አዎ እነዚህ ሁለቱ ሁለት ቅርንጫፎች አሉበት። እንግዲህ ይህን የመሰለ እያመጣችሁ ከዚህ ጋር ማዛመድ ነው። ምን ምን ነበሩ እስኪ በግጥም ተቀምጠዋል። ስንት ዒለሎች ነበሩ? ዘጠኝ ዒለሎች ነበሩ። ከዘጠኙ ዒለሎች ውስጥ እያገናኘን እያጣጣምን ነው አይደል የምንሰጠው። ምን ምን ነበሩ ዘጠኙ ዒለሎች? اجمع وزن عدلا أنث بمعرفة ركب وزد عجمة فالوصف قد كمل። አንዱ ስንኙን ዝም ብላችሁ ያዙት፣ ግጥሙን አንብቡት፣ ሐፍዙት። ቀላል ነገር ነው ይሄ። ሰው 20 30 50 500 1000 ስንኝ ያሐፍዛል። እሺ ምን ምን? اجمع صيغة منتهى الجموع وزن وزن الفعل بلى። እሺ صيغة منتهى الجموع وزن وزن الفعل وزن عادلا معدل የሆነ ومعدول የሆነ ሶስት أنث تأنيث ብቻ ሙአነስ ብላችሁ ያዙ። ምክንያቱም በአሊፍ ሙአነስ አለ፣ በታእም አለ፣ ራሱ ሙአነስ ማዕነዊይም አለ፣ ለፍዝይም እንዳለ ሁሉ ብዙ ነው። ሙአነስ ስንት? አራት። بمعرفة علمية ركب تركيب وزد عجمة ስንት ማለት ነው? ስምንት። فالوصف قد كمل። ከዛ ወስፍ እነዚህ ናቸው፣ ዘጠኙ ናቸው። ከዘጠኙ ውስጥ ከዘጠኙ ዒለሎች ውስጥ የግድ አንድ ስም ፊዕልን መስሎ የፊዕልን ባህሪ ሑክም ሊላበስ ዘንዳ ሁለት ዒለሎችን መያዝ አለበት። ሁለት ዒላዎችን ሁለት፣ አንድ ወደ ለፍዞ የሚመለስ አንድ ወደ ማዕናው የሚመለስ።
ማና ማንን እናዛምዳለን? እመጣበታለሁ። ድጋሜ እያቀራኋችሁ ነው ያለሁት። ስለዚህ ከነዚህ ከዘጠኙ ዒለሎች ውስጥ አንድ ዒላ ሆኖ يقوم مقام علتين የሚሆን የማን ነው? صيغة منتهى الجموع ከዘጠኙ ውስጥ ገንጥላችሁ ታውጡታላችሁ። ስምንት ቀረ። ከስምንቱ ውስጥ ደግሞ አንድ ዒላ ኑሮ تقوم مقام علتين ምን ነበር ያልነው? የሙአነስ ሽራፊ ነው። ሙአነስ እንዳለ እንደ صيغة منتهى الجموع አታወጡትም። ከሙአነስ ውስጥ በምን ተእኒሱ በምን የሆነው በአሊፍ መቅሱራ أو መምዱዳ የሆነው እሱንም ገንጥላችሁ አውጡት። ይቺ አንድ ዒላ تقوم مقام علتين። ስለዚህ የቀረን ነገር አለ ወደ አማዱ صيغة منتهى الجموع ን አወጣን። ከሙአነስ ላይ ደግሞ ተእኒታቸው በአሊፍ የሆነውን አወጣን። ምን ቀረን ማለት ነው? ወደ አማዱ ሰባት ሙሉና ከሙአነስ ውስጥ ደግሞ በታ የተአነተው ወይም ማዕነውዩ እነዚህ ቀሩ ስምንቱ ማለት ነው አይደል? ከነዚህ ውስጥ ደግሞ እናውጣ። ምክንያቱም ዒለቶች ስናወጣ አንዱ ወደ ለፍዝ የሚመለስ ሌላው ወደ ማዕነው የሚመለስ ነው ያለ። ይሄን አስምረናል አይደል? ከነዚህ ከተቀመጡት ውስጥ ሁለቱ ወደ ማዕና የሚመለሱ ናቸው። ሁለቱ ብቻ አልዓለምያ ወልወስፍያ፣ እነዚህ ሁለቱን ያዙ። አልዓለምያ ወልወስፍያ ወደ ምን የሚመለሱ ናቸው? ወደ ማዕና የሚመለሱ ምክንያቶች ናቸው። እሺ እናቁመው። ዓለምያ ወደ ማዕና የሚመለስ ነው። አዎ። ስለዚህ ዓለም ስድስቱ ሳይቀሩት ሁለቱን ስናወጣ ስድስቱ ደግሞ ወደ ለፍዝ የሚመለሱ ናቸው። እነ ዑጅማ፣ እነ ተርኪብ፣ እነ زيادة الألف والنون፣ እነ وزن الفعل የመሳሰሉት ማለት ነው። እነ تاء التأنيث ምን የመሰሉት እነዚህ ማለት ነው። ወደ ምን የሚመለሱ ናቸው? ወደ ለፍዝ የሚመለሱ ናቸው። ስለዚህ በማዕና በኩል የሚሄዱት ሁለቱን አውጥተናል። ምንና ምን? ወስፍንና ዓለምያን አውጥተናል። በዛ በኩል ደግሞ ስድስቱን እንደረድራለን። ከዛ match ማድረግ ነው፣ ማገናኘት ብቻ ነው፣ zigzag መምታት። ዓለምያ ከታእ ተእኒስ ጋር፣ ዓለምያ ከተርኪብ ጋር፣ ዓለምያ ከዑጅማ ጋር፣ ዓለምያ مع زيادة الألف፣ ዓለምያ ከ وزن الفعل እያላችሁ zigzag መምታት ብቻ ነው። አለቀ። ለምን ዓለምያ ወደ ማዕና ይመለሳል፣ ሌላው የምታቀናጀው ወደ ለፍዙ ይመለስለታል። ይህን መገናኘት ብቻ ነው። ተግባባን አይደል? ወስፍያሳ ከስንት ጋር ነው የሚገናኘው? ከሶስት። ከምን ከምን? مع زيادة الألف والنون جزاك الله ከዓድል ጋር ከ وزن الفعل ጋር ከነዚህ ከሶስቱ ጋር ብቻ ነው የሚጣጣመው። ማን? ወስፍያ። ወስፍያ ከነዚህ ጋር ነው የሚጣጣመው፣ ከሌሎች ጋር አይሄድም። ስለዚህ ለወስፍያ ሶስት አጋሮች ብቻ ናቸው ያሉ ከስድስቱ ውስጥ። ዓለምያ ግን ከስድስቱም ጋር ይገናኛል። እነዚህን ዒለቶች ካገኛችሁ በቃ غير منصرف የሚለውን ብያኔ ትሰጣላችሁ ማለት ነው። ዝም ብሎ ተነስቶ አንድ ሰው ዝም ብሎ ተነስቶ ጥያቄ ሊጠይቃችሁ ይችላል። ማን ያዕቁብ ያለው እንዴት አድርጌ سلمت على يعقوب ልበለው፣ سلمت على يعقوب ልበለው ቢልህ ምን ብለህ ትመልሳለህ? سلمت على يعقوب። ለምን በዚህ አረብከው? ለምን على يعقوب አልካ? على جار አይደለች እንዴ? ያዕቁብ የሚለው غير منصرف ስለሆነ ትለኛለህ። እንደ غير منصرف ያስደርገው ምንድን ነው? ሁለት ዒለቶች አሉት። ምንና ምን? ዓለምያነትና ዑጅማነት። በቃ ይህም ብለህ ትመልሳለህ። እነዚህ ሁለቱ ዒለቶች ደግሞ የእያንዳንዳቸው ሙቃበላ ዒለት ዒለት የሆኑበትንም ተናግሬያለሁ አይደል? صيغة منتهى الجموع የምን ተቃራኒ ስለሆነ ነው? የሙፍረድ ጎበዝ። وزن الفعل የማን እንትን ስለሆነ ነው? ፈርዕ ነው። وزن الاسم ማለት ነው። ዓድልሳ የማዕዱል አንሁ ጎበዞች ማሻአላህ ጀዛኩሙላህ። የማዕሪፋሳ ማዕሪፋ ዓለምያ ፈርዕ የሆነበት የነኪራ ፈርዕ ነው። አስሉ እሷ ናት። እንትን ተርኪብሳ የገይረ ሙረከቡ ሙረከብ ማለት እኮ ኋላ የመጣ ነገር እኮ ነው። ቀብለ ተርኪብ አለ የሆነ ነገር ያልተቀናጀ ያልተዋቀረ ጥሬ ዕቃ የምንለው ማለት ነው። እሺ ወዚድ ስንል زيادة النون والألف قبل زيادة ያለው غير المزيد فيه ማለት ነው። የሱ ፈርዕ ነው። እሺ ወስፍሳ የመውሱፉ ፈርዕ ነው አይደል? መውሱፉ ነው አስሉ ከወስፉ እኮ። እሺ ዑጅማስ አረብያ በልታችኋታል ማለት ነው።